ላይ ታገሺ፣ መስገጃሽ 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 ላይ ታገሺ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሩሲያዊቷ ስሞያ ሙሉ በሙሉ እውነተኛ ታሪክ ክፍል 1። የሩሲያ ወጣት ናት። ቤተሰቦቿ ወግ አጥባቂ የኦርቶዶክስ ክርስትና ሃይማኖት ተከታዮች ናቸው። ለእምነታቸው በእጅጉ ይቆረቆራሉ። ሌላውንን ሃይማኖት ደግሞ አጥብቀው ይጠላሉ። ከሀገር የወጣችው ከሌሎች ሴት ወጣቶች ጋር ነበር። አንድ የሩሲያ ቱጃር ነበረ። አንዳንድ የኤሌክትሪክ ዕቃዎችንን ለመግዛትና መልሰው ሩሲያ ለመሸጥ በሚል ሰበብ ወደ ባህረ ሰላጤ አገር ይዟቸው የመጣ። ከብዙ መግባባት በኋላ ነበረ ፈቃደኛ መሆኗንን የገለጸችው። ካሰቡበት አገር ሲደርሱ ግን ሰውየው ሀሳቡን ለውጦ ሴቶችን በሌላ መጥፎ ስራ ላይ ሊያሰማራቸው ብሎ ሀሳብ አቀረበላቸው። ለዚህም ሀሳቡም በጥቅም ሊደልላቸውና ሊያታልላቸው ሞከረ። ጥሩ ገንዘብ፣ ትልቅ ልምድና ቆንጆ ኑሮ እንደሚኖራቸው አድርጎ አማለላቸው። ከዚች ወጣት በስተቀረ ሁሉም ወጣቶች በሀሳቡ ተስማሙ። እጅግ ጎበዝ ሃይማኖተኛ ናት። አሻፈረኝ አልስማማም አለች። ሳቀባት፣ አላገጠባት። ከዚህም አልፎ እዚች ሀገር ውስጥ ዘግጠሽ መቅረትሽ ነው፣ ቅያሬ ልብስ እንኳ የለሽ፣ ገንዘብ እንደሆነ አልሰጥም አላት። በዚህም በዛም ጫና አደረገባት። ፈጽሞ ፍንክች አላለችም። ሰውየው ሁሉንም ሴቶች አንድ ቤት ውስጥ በማጎር ፓስፖርታቸውን ደበቀባቸው። ሌሎቹ ሴቶች ሰውየው ባቀረበላቸው ሀሳብ ተስማምተው ጎዳና ላይ ወጥተው ፈሰሱ። እቺ ወጣት ግና በጨዋነቷ ጸናች፣ ጥብቅነቷን መረጠች፣ ዝሙትን ጠላች። ፓስፖርቷን እንዲመልስላት ብላ በየዕለቱ ትለምነዋለች። ወደ አገር እንዲመልሳትም ተማጸናለች። እሱ ግን ፈቃደኛ ሊሆን አልቻለም። አንድ ቀን እስኪወጣ ጠበቀችና ቤቱ ውስጥ መፈተሽ ተያያዘች። ከብዙ ፍለጋ በኋላ ፓስፖርቷን አገኘችና ወሰደችው። ከነበረችበት ቤት አመለጠች። ቀጣዩስ የት ትደርስ ይሆን? አብረን የምናየው ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
የዋሰልበሽ አደርሽው ሙሚና የተከበርሽው ሰብአዊ ክብርሽን አጥተሽ ደም እንባ ያንቆረቆርሽው ስልጡን ዘመን ላይ ተፈጥረሽ እግር ስር የተረገጥሽው የኑሮሽ አሻራ በሳ ላይ ፋቅ ወይ ላይ ነሳ ለጾታሽ መብት ተነፍጎ ለጥቅምሽ ነጋ ደግጎ ለጎዳሽ ማረግ ፈልጎ ላትሰለጥኝ ተጠልፈሽ በሰለጠነ ተልፈሽ ሀፍረት ማረግሽን ተዘርፈሽ መብትሽ ለቆጨሽ ተገፈሽ ለምታሰሚው ውታ እርቃን አልሆነም ስሞታ። አታድሙኝ ላልሽው አታጥቁኝ በእውቀት አክብሩኝ አትናቁኝ የሐዋ ዘር ነኝ እወቁኝ። ዘርተኪንጎ ነኝ ጠብቁኝ፣ ዘርተኪ እኮ ነኝ ጠብቁኝ። መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ።